ያላት ለኔ አሁን ከማየ የለችም ትያለሽ። ከዛ እንደገና ታለቅሻለሽ። በጣም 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 ህይወቴ በጣም ከባድ ነው። በቃ እርሺው ምናምን ይልሻል አይደለ? እርሺው አይባልም፣ አታልቅሽ አይባልም። እፎይ ነጋልኝ ምናምን ብዬ ስጀምር ያቺ 12 ሰዓቷ ወይም በብርሃን ብቻ የታጠረችው ቀን አይደለችም ለእኔ የምትታየኝ፣ 24 ሰዓት ብዬ ነው የማስበው።
ምንድን ነው የእርቅ ከራስ ሀሳብ?
ቀጥለውና አንድ ቀን ግን ቡም አድርጎ የኢትዮጵያ ሕዝብ ሁሉ ከራሱ የሚታረቅ ይመስለኛል።
ሰላም የመጀመር ፖድካስት ቤተሰቦቼ እንዴት ናችሁ? የዛሬ እንግዳችን ከጀማሪ ባለሙያነት እስከ ከፍተኛ ዓለም አቀፍ መንግስታዊና መንግስታዊ ያልሆኑ ድርጅቶች ላይ ከ25 ዓመት በላይ አገልግላለች። በአሁን ሰዓት በማማከርና በስልጠናው እየሰራች ትገኛለች። እንዲሁም የተለያዩ በጎ አድራጎት ድርጅቶች ላይ ትሳተፋለች። ፍፄ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንግዲህ ያው ፍፄ በብዙ ሚዲያዎች ላይ እናቅሻለን፣ በብዙ እንቅስቃሴዎች ላይ እናቅሻለን። ዛሬ ደግሞ መጀመር ፖድካስት ላይ መተሽ የህይወት ልምድሽን፣ የወጣሽበትን፣ የወደቅሽበትን፣ የተነሳሽበትን፣ እዚህ የደረስሽበትን ተሞክሮ ልታጋሪን ስለመጣሽ በጣም ነው የምናመሰግነው። እንግዲህ ፍጹም አጥናፈ ወርቅ ሲባል ፍጹም አጥናፈ ወርቅ ኪዳነ ማርያም በሉኝ በመባል እናቅሻለን። ይሄ ነገር ከየት የመጣ ነው?
ፍጹም አጥናፈ ወርቅ ኪዳነ ማርያም እንድል የፈለኩበት ምክንያት ያው የሁለቱም ውጤት ስለሆንኩኝ ነው። ለምንድን ነው እኔ እንደዛ መባል የፈለኩት መሰለሽ? በእያንዳንዱ የህይወቴ እንቅስቃሴ ውስጥ ከመጀመሪያ እስከ መጨረሻ አብራኝ የኖረችው ብቻዋን በማሳደግ እናቴ ብቻ ናት። አባቴ በሕፃንነቴ ስለሞተ ማለት ነው። እና የሆነ ጊዜ እናቴ በቃ መጠራት አለባት እኔ ስጠራ እል ነበር እና ያንን በቃ ምኞቴን ህልሜን ለማሳካት ስል አሁን ማንኛውም ሚዲያ ላይ ስቀርብ ፍጹም አጥናፈ ወርቅ ኪዳነ ማርያም ብዬ ነው። መጽሐፎቼን ሳሳትም ፍጹም አጥናፈ ወርቅ ኪዳነ ማርያም ብዬ ነው።
ይገባታል።
እውነት ነው።
እግዚአብሔር ይመስገን። So በእናት መጠራት ራሱን የቻለ ነገር ነው። ፍጹም እስቲ ልጅነቷ ምን ይመስል ነበረ?
የመጨረሻ ልጅ ከመሆንም አንጻር እንደገና ደግሞ ከውልደቴ ጋር የተያያዙ አንዳንዴ ታድጋለች አታድግም ነበረ እኛ ቤት ስለሚሳሱልኝ ምንም ነገር አልከለከልም። በተፈጥሮዬም ደግሞ ጭምት ልጅ አይደለም። ጎረቤትም ሄጄ ለምሳሌ እንደ አንዳንድ ጊዜ አንዳንድ ልጆች የሉም ሬዲዮ ሲዘፍን ነይ ጨፍሪ የሚባሉ እና አረ ምናምን ይላሉ። እኔ ጋር እንደሱም የለም። ትእዛዝ ትእዛዝ ማክበር ነው። ጨፍሪ መጨፈር፣ ተገልበጪ መገልበጥ ነው። ከዛ በተጨማሪ ደግሞ እንዳልኩሽ እናቴ ብቻዋን ከማሳደጓ ጋር የጠነከረችውና ያጋራችን ነገር አላት። ምንድን ነው መሰለሽ? ሆስፒታል ነበረ የምትሰራው እና በየጊዜው ትንሽም ነገር ኮሽ ባለብኝ ቁጥር ተይዤ እሄዳለሁ። Care ስታረግ አያታለሁ። እናቴ ስራዋን እንደ ስራ ሳይሆን ከልቧ ነበር የምትሰራው። ያ በልጅነቴ በጣም ያየሁት አለና እንደውም በኋላ ላይ ማትሪክ እንትን ስላለኝ ነው እንጂ በቃ እኔ ሐኪም ሆኜ እናቴ የምትሰራውን ስራ የበለጠ ዶክተር በመሆን ላገለግል ያንን ውስጥ የከታብኛለች እናቴ ማለት ነው። በቃ እንዲህ አይነት ልጅ ሆኜ ነው ያደግኩት እና ይሄ የምትወደድ እወዳታለሁ ያችን ልጅ ሳስባት ዝም ብዬ። ለዛ እንዳልኩሽ ግን እናቴ ማየቴ ጠቅሞኛል። ሰፈራችንም መልካም መልካም ሰዎች አሉ። ሰንበት ትምህርት ቤት ተማሪ ነበርኩኝ። ይቺ ልጅ እንዴት አድርጋ ነው ሌላ ነገር ልትለምድ የምትችለው ብለሽ ታስቢያለሽ። እና አስተዳደጌ በጣም ትልቅ አስተዋጽኦ አለው።
Wow፣ በጣም ደስ የሚለው። እንግዲህ ብዙዎቻችን ሰፈር ውስጥ ስንኖር አለች ያቺ ልጅና ቀላል አስተዋጽኦ አይደለም የሚኖረው አይደለ? ይሄ ማህበረሰቡ ለእነንትናም ለእነንትናም እየተላላክን ማደጋችን ምናምን በጣም ትልቅ አስተዋጽኦ ነው ያለው እና የእናትሽ አስተዋጽኦ ደግሞ እጅግ በጣም ትልቅ አስተዋጽኦ ነው ያለው እና ከእናትሽ ጋር በጣም የሚገርም attachment እንዳላችሁ አውቃለሁ እና እስኪ ስለሳቸው የተወሰነ ነገር።
እናቴ ደግሞ እንዳልኩሽ ባህሪዋ በጣም ውሃ ናት። በቃ ደስ የምትል እናት ናት። ደስ የምትል እናት ስልሽ ግን በጣም strict ም ነበረች። እማዬ ጋር ብዙ ነገር serious ም ነው። እንደገና ደግሞ በዛው ልክ ደግሞ ጓደኛችንም ናት። ይሄ ዝም ብሎ የሚጋረፍም እናት አይደለችም። ነገሮችን በምሳሌ የምታስረዳሽ ናት። ለሁሉም ሰው ይሄ አማካሪ የምትይው ሁሉንም የምትችል ናት። ያ ነገር አላት። Exactly፣ ያ ባህሪዋ በጣም ደስ ይለኛል። የምንለያይበት ምንድን ነው? እሷ ረጋ ያለች ናት፣ ሰከን ያለች ናት። እኔ totally የተለየው።
በጣም ፈጣን ነሽ።
በጣም ፈጣን ነኝ። ድምፄ በጣም ኃይለኛ ነው። የእናቴ ድምፅ አይሰማ ምናምን ነው። ያ ሁሉ እማዬ በምንድን ነው የምታየው ብትይ ተይ ምናምን አትለኝም። እሷ ራሷ ጭራሽ እንደውም ጭሷ አይኗ ክርትት እያለ ነው የምታይ እና በጣም ነው የምትገርመው። እና ነፍሷን ይማረውና አባት ባለቤቴ ራሱ ግርም ይለዋል።
በቃ mother ዝም ብሎ ነው የሚያዩሽ ይላል። ግን ይገርመኛል እማዬ ያላት ለእኔ አይደል። አሁን ለምሳሌ አንቺ ጓደኛ ብትሆኚ አንቺ ከኔ እኮ እንዲያደርገኝ ብለሽ ምን አይነቱ ነው ምናምን ብለሽ ከኔ ጋር አብረሽ ነው የምታጋጊው ስለምትናደጅ። እና የአንቺ መረዳት እና የኔ መረዳት ተመሳሳይ ነው።
አንድ አይነት ነው።
የሆነ ሰው ስለ ሰው ስናወራ ተያይዘን ነው አብረን የምንጠፋው። እናቴ ግን ችሎ ነው ትልሻለች። እማዬ ችሎ ነው አለች የሚባል ነገር አላት። ከዛም በኋላ አንቺ ምን ብለሽ ለምንስ እንዲያልሽ ነገሮችን እንዲህ ነው በቃ 360 ዲግሪ ነው እንድታይ የምታደርግሽ። እና ያንን መጀመሪያ እማዬ ደግሞ ለአንቺ ማውራት ምናምን ልል ሁሉ እችላለሁ። መጀመሪያ ለምን ከኔ ጋር side አላረገችም ብዬ ማለት ነው። በኋላ ግን ሳስበው እማዬ የሰጠችኝን ነገር አሁን የምታያቸው አሁን ከራሴ የመጡት ነገሮች ብዙ ነገሮቼ ላይ ይሄ emotional intelligence ወይም ደግሞ የስሜት ብስለት ላይ የምሰራቸው ነገሮች ሁሉ ከማዬ የኮረጅኳቸው ነገሮች እኔ ጋር በኖሩ የምላቸው ብዙ ነገሮች አሉ። እናቴ በጣም ከብዙ ሰው ትለያለች። እኔ በ throughout my life ከእናቴ ጋር ተለያይቼ አላውቅም እና በደንብ አድርጌ ነው እናቴን በቃ ተጠቀምኩባት ነው የሚባለው።
በስመ አብ።
እና ጥግብ ብያታለሁ። ግን እናት አይጠገብም።
እናት አይጠገብም፣ በጣም።
በቃ እና በጊዜ ነው የሄደችብኝ።
በጣም፣ አዎ።
ነፍሷን በገነት ያኑረው።
በጣም አሜን አሜን። በጣም ነፍሳቸውን ይማርና በጣም ይሄ ቀላል የሚመስለን ግን ደግሞ ስናልፍ በጣም ዋጋቸው የሚገባን ዘግይቶ ነው እና ግን በጣም ትልቅ እድል ሰጥቶሻል እግዚአብሔር። በእውነት እድለኛ ነሽ በጣም። ከእናታችን ካረፉ በኋላ ያለው ነገር አንቺ ራስሽን recover ለማድረግ attachment ኣችሁ ትልቅ ስለሆነ።
አልተቀበልኩትም። Even አሁን እየቀነሰች እየቀነሰች ሁሉ ስትሄድ ሁሉ በቃ ላለመቀበል denial ነው የምንለው፣ ክደት ላይ ከዛ በኋላ ደግሞ ሁሉ ነገር ከሆነም በኋላ የመጀመሪያው ሰሞን አካባቢ ሰው ቤት ውስጥ ስለሚኖር በቃ ለለቅሶ ነው ትስቂያለሽ ሁሉ።
ክህደት ራሳችንን።
የሚገርምሽ ትናንትና ቀብረሻት ዛሬ ልትስቂ ትችያለሽ። በቃ normal አድርገሽ ትወስጂዋለሽ። ልክ ሰው ሁሉ ሄዶ ካበቃ በኋላ እነኚህ በየጊዜው የምታደርጊያቸው ነገሮች አሉ። ልክ አሁን የኔና የእናቴ ሰዓት ከኛ መጨረሻው ጊዜዎች ከኛ ጋር ነው የምትኖረው የነበረው። በቃ የእሷን ቤት ትታ እኛ ጋር እንድትኖር አድርገን ከኛ ጋር ነበር የምትኖረው። ስለዚህ ልክ ሁሉንም ሸኝተን እኔና እሷ የምንቀርበት ሰዓት አለ እና በተለይ ከኮቪድ በኋላ የቤት ሰራተኛ ማቆመናል። ስራ ተከፋፍለን አብረን ነበር የምንሰራው። በቃ እንዴ ከዚህ በኋላማ ሰው አያስፈልገንም ተባባልን። የሚገርምሽ ነገር ከኮቪድ ቀጥሎ እኔ መጽሐፍ በምጽፍባቸው ጊዜዎች በነበሩት ጊዜ በኮቪድ ነው መጽሐፍ የጻፍኩት የመጀመሪያው። ያ ጊዜ ለመጽሐፍ የራሱ ግብዓት በጣም ብዙ ነው የሰጠችኝ። ምክንያቱም በጣም ጥሩ ጊዜዎች አገኘን፣ የማውሪያ ጊዜ እና በጣም ጥሩ እንትን አሳልፌያለሁ እና ያ ነው የሚመጣብኝ። ልክ እኔ አሁን ወደ እሷ መኝታ ቤት ልወርድ ስል፣ እሷ የምትተኛበት ክፍል ጋር ልወርድ ስል ምንድነው የምታደርገው እሷ? እኔ እነሱን ሸኝቼ ተመልሼ ወደ መኝታ ቤት ሄዳለሁ እሷ እስክትነሳ። ከዛ የስኳር መድኃኒቷን ወስዳ time አላት። ከዛ ቡናዋን ጥዳ ምናምን ቁርስ ሰርቼ ጠረጴዛ ላይ አድርጌ ነው። ልክ እዛ ጋር ትጠብቀኛለች። ቡናው ሲጨስ ወደ መኝታ ቤት ይመጣል። ከዛ ያን ጊዜ ብድግ እላለሁ። ወይ በቃ ሰዓቷ ደረሰ ብዬ ቡና የሚሸት የለም። ከዛ ቲና ከዛ አሁን ከማየ የለችም ትያለሽ። ከዛ እንደገና ታለቅሻለሽ። አንድ ጓደኛ በዚህ አጋጣሚ ስሟን ጠርቼ ላመስግናት፣ ነባት ሀባስ ትባላለች። አየችኝ አየችኝና ሁኔታ ያላመራት። ከዛ ምን አለችኝ፣ ይሄ ሀዘን management አለ፣ የሀዘን እንዴት አድርገሽ ነው መወጣት ያለብሽ የሚለው። ከዛ የሆነ ኮርስ ሄዳ ወሰደች፣ እኔን ለማስተማር ማለት ነው። መጣች፣ ቁጭ አለች ቤት። ከዛም በኋላ እየተማረችውን እየነገረችኝ ከዛ አስታወራለኝ። እንዴ ይህን እንዴት ነው ማድረግ የምችለው፣ እንዴት ነው የማደርገው ምናምን እያልኳት እምባዬ ሲመጣ ከዛ አልቅሺ አለች። በቃ ይውጣልሽ አልቅሺ አለች። ለካ ሰው አታልቅሺ በቃ እርሺው ምናምን ይልሻል አይደለ? እርሺው አይባልም፣ አታልቅሺ አይባልም።
እንዴት ብለሽ ትረሺዋለሽ?
ከዛ ቀኑ ሙሉ ወጣልኝ ያልኩሽ በቃ። ከዛ እንደገና next week እንደገና ተገናኘን በሳምንቱ። ከዛ ምናምን ለውጥ በደንብ accept፣ ከዛ አሁን መካድ ሳይሆን መቀበል። ከዛ ደግሞ ከሁሉም በላይ እግዚአብሔር ደግሞ አለ። ያንን ስቃይዋን አልጋ ላይ ሆና ያቺ ጎበዝ የነበረች ሴት እሷ እንደዛ ተሰቃይታ ወይ በዊልቸር ቁጭ ብላ ወይ ደግሞ ሁሌ አንሱኝ መልሱኝ እያለች እንድትኖር ነበር የምፈልገው no የሚለውን accept አደረኩ።
እግዚአብሔር እናታችንን ነፍሳቸውን በገነት ያኑርልን። እውነት በጣም እድለኛ ነሽ፣ ጀግና እናት ናቸው በጣም። እና በዚህ አጋጣሚ በዚሁ ተያይዞ የምጠይቅሽ በጣም በየመድረኩ የምታመሰግኚው፣ በየመድረኩ እኔ ቃ እሱ አጠገቤ ባይሆን እኔ እዚህ ቦታ አልቆምም ነበር የምትይው ደግሞ አንድ በጣም ጀግና ሰው አለ አጠገብሽ። እና ስለዚህ ጀግና ሰው audience ኦቼ፣ እኔ ቤተሰቦቼ ባይሰሙ እኔ ራሴ ቅር ይለኛል፣ ስለ እውነት ማለት ነው። እና
ታፌ በጣም መልካም ሰው ነው። ትዳርን ይኸውልሽ መልካም የምናደርገው ጥሩ ባል ስላለ ወይም ጥሩ ሚስት ብቻ አይደለችም። ትዳር የሁለት ሰው ውጤት ነው። እንዲሁም ደግሞ አጠገብሽ አካባቢሽ ያሉ ሰዎችም ጭምር ነው። ግን ሁለታችሁ ደግሞ መሰረት በጣም በዋናነት ሁለታችሁም ሚና አላችሁ። አሁን የእሱ ጥሩነት ብቻ ሆኖ እኔ ጥሩ ባልሆን በቃ ብቻውን ነው የሚቀረው፣ መፍረሱ አይቀርም። እኔ ጥሩ ሆኜ ደግሞ እሱ መጥፎ ቢሆን መፍረሱ አይቀርም። አሁን ምንድነው ሁለታችንም የተናበብነው ነገር አለ። ፈሪሃ እግዚአብሔር ያለው ለእኔ ትልቁ በቃ የመጀመሪያው ፈሪሃ እግዚአብሔር ያለው ነው።
መስፈርትሽ የነበረው።
ከዛ ወደ ታች ስትወርጂ ደግሞ የማይጠጣ፣ የማያጨስ እና እንደዚህ አይነት ነው የምወደው። ገብቶሻል አይደለ? So እነኝን አጥብቤ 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 ይዤ ነው እንግዲህ። በዛ ላይ ደግሞ ትንሽ ስትማሪ፣ ትንሽ financially ደህና ስትሆኚ፣ ትንሽ economically ወጣ ስትይ፣ ተናጋሪ ስትሆኚ እንደኔ ምናምን ብዙ ሰው ደግሞ ይላል፣ ያደንቅሻል፣ ግን
ግን ደስ አይላቸውም።
ላያገባሽ ይችላል። ስለዚህ እንትኔ በጣም አጥብቤዋለሁ፣ ግን በውስጥ ማን አለ?
እግዚአብሔር አለ። በጣም።
አንዳንድ ነገሮች አሉ ለባል የማይመቹ ባህሪዎች አይደለ? በቃ ተነስተሽ እኔ አሁን ለምሳሌ ከቤት ተነስቼ ብቻዬን ፊልም ልገባ እችላለሁ፣ ቲያትር ልገባ እችላለሁ። ጓደኞቼ ብዙ ናቸው። በጣም ብዙ የበጎ ነገሮች ላይ እሰማራለሁ። እቤት ውስጥ ደግሞ ብዙ activity ያለኝ ብቻ ለእኔ 24 ሰዓት በጣም ነው እየተነተንኩ የምጠቀምበት። ስለዚህ ለባል አይመችም እንዲህ አይነት ሰው እና ለባል የምትለው ሰዓት መኖር ያለባት ሴት መሆን አለባት እና ያቺ ሴት አልነበርኩም። ስለዚህ ያንን ደግሞ አንተ ስራኝ አልኩት። ስለዚህ አሁን በቃ የባሌ ሚስት አደረገኝ ማለት ነው።
በጣም በጣም። አሁን ካነሳሽው አይቀር ግን ፍፄ እውነት 24 ሰዓት የኛ 24 ሰዓት ነው ለአንቺም ያለሽ ብዬ እና ብዙ ሰዎች ነው እንደሚጠይቁሽ ተስፋ አደርጋለሁ። እና ሀሳብሽን እንዴት እየበታተንሽ እንደምትጠቀሚ።
እንዴት ነው መሰለሽ የማደርገው? እኔ አሁን አንድ ቀን ልክ አሁን ጠዋት ስነሳ እፎይ ነጋልኝ ምናምን ብዬ ስጀምር ያቺ 12 ሰዓቷ ወይም በብርሃን ብቻ የታጠረችው ቀን አይደለችም ለእኔ የምትታየኝ፣ 24 ሰዓት ብዬ ነው የማስበው። ስለዚህ ምንድን ነው የማደርገው? ፍጹም በጠዋት ትነሳና ኩሽና ትገባለች። ኩሽና ትገባለች። ከዛ ምሳ የሚቋጠር ትቋጥራለች፣ ቁርስ ታዘጋጃለች። ከዛ በኋላ ለሁሉም ትሸኛለች። ከዛ በኋላ እቃዋን አነሳስታ ደግሞ ወደ የምወጣ ከሆነ ተጣጥቤ ደግሞ ልብሴን ለብሼ ደግሞ ፏ ብዬ ደግሞ ወደምሄድበት እሄዳለሁ። ልሄድ ስል ግን እንዳልኩሽ ነው፣ የዛሬ ቀኔን ትላንትና አቅጄዋለሁ። ለእኔ ድል የሚሆነው ያሰብኳቸውን ነገሮች ሁሉ ሳከናውን ነው። ይሄ በእግዚአብሔር ፍቃድ ጭምር ነው። በቃ ከቤቴ ስወጣ እኔ የራስሽ ሁሉ ጊዜ ሁሉም ሰው ጸልዮ አይደለም የሚወጣው። በቃ ያሰብኳቸውን እንድፈጽም እግዚአብሔር ከረዳኝ ነው። አንዳንዴ ያሰብኩትን ሳልፈጽም የምውልባቸው አሉ። ነገር ግን ብዙ ብዙን አንዱ እቅድ በማውጣት ነው። በእቅድ በጣም ነው የምጠቀም ነው። ሰዓቶችን በጣም ነው በአግባብ የምጠቀምባቸው። በጣም ጥሩ ባል ነው፣ ጥሩ አባት ነው። ከዛ በኋላ ደግሞ መልካም ስብዕና ያለው ሰው ነው። ይሄ ለማህበረሰብ በጣም የሚያገለግል ሰው ታውቂያለሽ። በቃ አካባቢው ላይ የሚያደርጋቸው ነገሮች፣ ቤተክርስቲያን ላይ የሚያደርጋቸው ነገሮች፣ ቢሮ ላይም stage ያለው ነገር በቃ በብዙ ነገሮች pack የተደረገ ሰው ነው። ያንን ሰው ነው እግዚአብሔር ለእኔ የሰጠኝና
እግዚአብሔር ይመስገን። በጣም በጣም እድለኛ ነሽ። በጣም በጣም እግዚአብሔር ይመስገን። ይህ የበጎ አድራጎት ድርጅቶች ላይ በጣም ብዙዎቹ ላይ ከአምስት ከስድስት በላይ ይሆናሉ ብዙዎቹ፣ እነ ኒያ ፋውንዴሽን፣ መሰረት በጎ አድራጎት፣ እነ መቄዶንያ፣ በጣም ብዙዎቹ ላይ ትሳተፊያለሽ እና ማገልገል ራሱ አንቺ ጋር ሲመጣ ምንድን ነው?
በቃ እናቴ ያስተማረችኝ ነው። አሁንም ድጋሚ የምነግርሽ ነገር እናቴ በቃ ይሄ በመስጠትና በመቀበል ውስጥ የሚገኘውን ደስታ በደንብ አሳይታኛለች። ለምሳሌ እንዳልኩሽ አሁን የሆኑ ሴቶች ተሸክመው ሲመጡ አትችይውም ምናምን ስባል እየጎተትኩም ቢሆን ምናምን ሳደርስ ስመውኝ አመስግነው ምናምን ከገዙት ላይ ደግሞ በቆሎም ከሆነ ተሰጥቶኝ ምናምን ነው። ስለዚህ ከደግነት ውስጥ መሰጠትም አለ፣ ምርቃት አለ ምናምን። ቢያንስ የሆነች ነገር ማድረግ አለብኝ ብዬ ከመጀመሪያ ገና ስራ ስጀምር ጀምሮ ነው የጀመርኩት። እና ማን አገኘኝ ያን ጊዜ መሰለሽ? እንረዳዳ አረጋውያን ማህበር ነው መጀመሪያ በጎ አድራጎት የጀመርኩት ከሰፈር እናቶች ውጭ ማለት ነው። ከዛ እሷ ልጅ ምን ትለኛለች? እንዲሁ ልቤ ስታየው ይመስለኛል ቀናነት ነገር አይታለች፣ ደስ የሚል ነገር አይታለች። እና እሷ ማህበርም ልታቋቁም እንትን እያለች ነው እና ምንድን ነው የምትፈልጊው ከዚህ በህይወትሽ ትርፍ ህይወትሽ ምናምን ስለኝ እኔ የምፈልገው በቃ እንደዚህ አይነት አረጋውያንን መጦር፣ ህፃናትን እንደዚህ በቃ ማስተማር እና ገና ስራ እንደጀመርኩ ነው የሰፈር ህፃናት ማስተማር አለብኝ ብዬ በእነሱ ነው የጀመርኩት። እና ለወላጆቻቸው አስፈቅጄ ዩኒፎርም አሰፍቼ ያኔ እንግዲህ ለሁለት ልጅ እኔ 70 ብር ይሆናል ለዩኒፎርም የከፈልኩት።
በጣም አሪፍ ጊዜ ነው።
አዎ፣ ከዛ እንደዛ ከፍዬ ግን ያኔ 70 ብር ከየት አመጣሽ ተብዬም ሊሆን ይችላል። ምክንያቱም 300 ምናምን ብር ነው ደሞዙ። እና እንደዛ ጀመርኩኝ በጎ መስራት። ከዛ ለልጅቷ ነገርኳት እና አሁን ልጆችን እንደዚህ ያደርጋለሁ። ዩኒቨርሲቲ ነበረ ደግሞ የምሰራው፣ አምስተኛ በር ላይ ሊስትሮች አሉ፣ እናንተ ብትማሩ ምናምን። እንዴ 5 ብር ማታ እኮ ለመክፈል 5 ብር ማን ይከፍልልናል? እኔ እከፍላለሁ፣ እቁብ ጥልና እነሱን አስተምራለሁ። እንዲህ ነው የጀመርኩት።
ጎበዝ።
ከዛ እንደዛ በደግነት ጀመርኩ፣ በበጎ ስራ ጀመርኩና ጓደኛዬ ምን አለች? እንደዚህ እኮ በድርጅት ብታገኝ ጥሩ ነው፣ በድርጅት ባገኝማ ጥሩ ነው አልኩ። ለካ እሷ process አድርጋ ፈቃዷን ጨርሳ establish እያደረገች ነው።
የራሷን።
የራሷን። ከዛ በእኔ ያለችን አሳየችኝ፣ እሷ ጋር ጀመርኩኝ አረጋውያኖቹን ማገልገል ማለት ነው። እንደውም እናቴም እየሄደች ታገለግል ነበር። ያኔ እሷ ገና አረጋውያን ውስጥ ክልል ውስጥ አልገባችም ነበረ። ከዛ እናቴ እየሄደች አርባ አርብ ፀጉር ትቆርጣለች፣ እኔም አልችላቸውም። ጥፍር ትቆርጣለች፣ ገላ ታጥባለች። ከዛ ቀጠልኩኝና መቄዶንያ መጣ። ከዛ መቄዶንያ ያኔ እነ ህሌኒ ምናምን ገና እንደዚህ አልታወቀም ነበር። እንደውም መቄዶንያ ትኬት ምናምን ይሸጡ ነበረ ምናምን፣ ትኬቱን እየወሰድኩኝ እሸጣለሁ ማለት ያኔ ለ fundraising ምናምን እንደዛ ጀመርኩኝ። እንደውም አሁን እኮ መቄዶንያ አልሄድም፣ ምክንያቱም ያው ብዙ ሰው ስላወቀው at least ከኔ እርዳታ የተሻለ ሌላ ሰው ደግሞ በደንብ አውቋቸዋል ብዬ ስለማስብ፣ ከዛ እንደዚህ እያደረኩኝ እዛ ሄድኩኝ። ከዛ መሰረት ቻሪቲን አገኘው፣ ከዛ መስጠት ቻሪቲን አገኘው፣ ከዛ የወደቁትን አንሱ ደግሞ እንትንም አደርጋለሁ፣ እንዲህ አረኩኝ ብዬ ምጽፋለሁ።
በጣም የሚገርመኝ
ስለምል እኔ የምጽፈው ለምንድን ነው? አረኩኝ ብዬ ለማለት ሳይሆን ሰዎችን ለማነቃቃት ነው። ከዛ ከዲያስፖራዎቹ እኔም እኮ እንደዚህ ፈልግ ነበር፣ ይኸውልሽ ጌርጌሴኖን የሚባል ታውቂያለሽ? እስቲ እዛ ልላክሽ ይሉኛል። አዎ እላለሁ። ከዛ እነሱ ደግሞ ተቀበለን የእነሱን ስጦታ ጌርጌሴኖን እሄዳለሁ። ከዛ የወደቁትን አንሱ እሄዳለሁ። ከዛ ደግሞ እንትን አለ ትኩረት ለሴቶችና ለህፃናት። ከዛ ሙዳይ ደግሞ በቅርብ ጊዜ እንደዚሁ ብቻ እንዲህ እያልኩኝ ብዙዎቹ ጋር የመድረስ አቅም ኖረኝ። ብቻዬን ግን አይደለም። ከዛ መጨረሻ ላይ YWCA ደግሞ በነገር ላይ ወሴክማ እዛ ደግሞ ተቀጥሬ ሙሉ አውቃለሁ። ተቀጥሬ ሰርቼ አውቅ ነበረ። በኋላ ግን አሁን በቦርድ ደግሞ እነሱ ማገልገል ጀመርኩ። አሁን ደግሞ የሜሪጅ ወይም ደግሞ የጠቅላላ አገልግሎት ምንድን ጠቅላላ ጉባኤ አባል ነኝ። እንዲህ በቃ በየእንትኑ ገባለሁኝ። ግን ምንድነው መሰለሽ፣ ለምንድነው ይህንን ሳረግ satisfaction አለው። አገልግሎት ማለት ለእኔ ህይወት ነው። በቃ የህይወት part።
ከልብ የሆነ ነገር የሰው ልብ ውስጥም አይን ውስጥም ይገባል። ከልብ የሆነ ነገር እና የሆነ ቀን ላገልግል ብለሽ ምናምን የሄድሽበት አይነት ነገር አይደለም። ይሄ ከልጅነትሽ ስትፈልጊ የነበረው ነገር ነው። ህይወት hustle ሳያረግሽ challenge ኡን የህይወትን challenge ሳታይ ትፈልግ የነበረው ነገር ስለሆነ ይሄን ማለት ቀላል አይደለም። ማለት እኛ አንድ ቦታ ማገልገል ከብዶን ቀላል ነገር አይደለም፣ ይከብዳል። ብዙ ሰው ወይ መሄድ ይደብረዋል ወይ የሆነ ነገር ብቻ ብዙ የምናስቀድማቸው ነገሮች ይኖሩና አንድ በጎ አድራጎት ድርጅት እንኳን እንትን ማለት መሄዱ መጠየቅ እንዴት ናችሁ ሰላም ናችሁ ምናምን ማለት ራሱ ይከብዳል ብዙ ጊዜ። እና አሁን ይሄ በጣም ወደ ሰባት ስምንት በጣም ብዙ ናቸው። እድለኛ ነሽ በጣም።
እግዚአብሔር ይመስገን።
ሁለት መጽሐፎች ጽፈሻል። የህይወቴ ቅኝት የሚልና በመጨመቷ ለመሪነት አለመታጨቷ። በቃ በጣም ርዕሱ የሚገርም ነው። እና እንደው እስቲ ምንድን ነው እንድታነሽ መጽሐፍ እንድትጽፊ ራሱ ያነሳሳሽ?
Okay። መጀመሪያ የህይወቴ ቅኝትን የጻፈው የህይወቴ ቅኝትን የጻፍኩበት ምክንያት ቀደም ብዬ እንደነገርኩሽ ከ25 ዓመት በላይ በስራ ላይ ነበርኩኝ። ከጀማሪ እንግዲህ ከዲፕሎማ ነው የተነሳሁት። ከዛም በኋላ ነው ሁለት master ሰርቼ ከዛ በ training ሰልጥኜ ምናምን ወደ senior management እስክመጣ ድረስ በጣም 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 ህይወቴ በጣም ከባድ ነበር። ከሰዎች ጋር መስራት ከባድ ነው። የምትሰሪው ስራ ደግሞ ራሱ አይነቱ ከባድ ሲሆን፣ እኔ ለምሳሌ library science እያለሁኝ library science graduate አድርጌ ስራው በጣም ከባድ አይደለም፣ ወይም ከሰው ጋር ያለው ከባድ አይደለም። ግን ወቅቱ ይሄ በጣም ብቻ የፖለቲካ ነገር አለ። በስምሽ የሆነ ነገር ትባያለሽ። የሆነ አንቺ የማታስቢያቸው ነገሮች ወደ አንቺ ይመጣል በሴትነትሽ። ከዛ በኋላ ደግሞ graduate አድርጌ ደግሞ immediately 7 ዓመት already በ library science ውስጥ ስለሰራሁ ልምድ አለኝ። ስለዚህ ምንድነው የተደረግኩትኝ? Immediately እዛው የምሰራበት መስሪያ ቤት ውስጥ አዲስ አበባ ዩኒቨርሲቲ ነበር የምሰራው። የእቃ ግዢ ክፍል የአገር ውስጥና የውጭ የሚባል አለ። የሀገር ውስጡ ኃላፊ ነው የተደረግኩት። ጥሩ ስሜት ብዙ ሰዎች ላይ አልተፈጠረም። ከሁሉም በላይ ደግሞ እቃ ግዢ መሆኑ ለካ ይመስለኛል ብዙ ሰዎች እቃ ግዢን ይፈልጉታል። እኔ ደግሞ እንደውም ለምን እቃ ግዢ ተመደብኩኝ? እንደውም በህይወት ካሉ እሳቸውን ቢያዳምጡኝ ጥሩ ነው። የአዲስ አበባ ዩኒቨርሲቲ ምክትል ፕሬዚዳንት ድረስ ነው የገባሁት። እንዴ እንዲህ አይነት ወጣት ነሽ ምናምን አሉ። ደስ አላቸው። ምክንያቱም ትኩስ ኃይል ቀጥ አድርጋ ትይዘዋለች ብሎ አንቺ ነሽ እንዴ እንደውም እንደዚህ አይነት ወጣት ሆነሽ ምናምን ተባለ። No አልፈልግም አልኩኝ። ለምን ነው የማትፈልጊው? ሰው እኮ ለምኖ ከፍሎ የሚመጣበት ነው ያሉኝ። እንደውም ሳወራው አላሽም ብለውኛል። ሲሉ በቃ እንደዛ የሚወዱት ካሉ እነሱን መድቧቸው አልኳቸው። በቃ ሳልወድ በግድ ገባ አልቅሼ የገባሁበት አልቅሼ የሚገርምሽ ነገር አልቅሼ ነው የወጣሁት።
ስትወጪም?
ስወጣ፣ ምክንያቱም ከዛ department ምንም ደስታ ኖሮኝ አያውቅም። ምንም በጣም huge transaction ነበር እና ያንን manage ማድረግ ለእኔ በጣም ከባድ ነበር። በጣም ከባድ ነበር። ከባድ ስራው አይደለም፣ ስራው system አለው። ውስጡ ያሉ ሰዎች ግን አንዳንድ ሰዎች ምናልባት አንድ ሰው ሊሆን ይችላል ወይ ሁለት ሰው ሊሆን ይችላል። ከዛ ውስጥ የራሳቸውን እንትን ማድረግ የሚፈልጉ ሰዎች አሉ። ስለዚህ እንትኑን ይሄ ያበሰብሱታል ልበልሽ፣ sorry ቃሉን በመጠቀም፣ አካባቢውን መበከል ይበከላል።
ይበከላል።
እና አንድ ነገር የሚበከለው በትንሽ ባክቴሪያ ነው አይደለ? ባክቴሪያ የሚሆኑ ሰዎች አሉ። እና አካባቢውን ሲበክሉብሽ አንቺ ያን ጊዜ ከየትና ምን እንደሆነ ማን እንደሆነ ምንጩን ሳታውቂ በቃ አብረሽ አንቺ ታብጃለሽ። So ይሄ ነው እንግዲህ የህይወቴ ቅኝትን የወለደው። ምክንያቱም አሰብኩኝና ኮቪድ ነው ብዬሻለሁ፣ ጊዜው ስራ አልነበረም። ለምን ይሄንን ህይወቴን ይሄን ያየሁትን ነገር አልጽፈውም? ሰው ይማርበታል። እንደው ባይማርበት ይወቀው አልኩኝና እሱን ጻፍኩኝ። ከዛም በኋላ ይሄ ደግሞ በመታጨቷ ለመሪነት አለመታጨቷ በእንግሊዘኛ ትርጉም እንትኑ አርስቱ ሌላ ነው። "Nice girls don't get the corner office" ነው የሚለው። ያ በአማርኛ ስታመጪው nice girls ጥሩ ሴቶች ወይም ጥሩ ልጃገረዶች፣ corner office የሚባለው ደግሞ የአለቃ ቢሮ ነው። አለቃ አይሆኑም ነው። እንደዛ ብለሽ አርስት አትሰጪም። ስለዚህ ውስጡ ነው የምታነቢው። ውስጡ ስታነቢው ከዛ በኋላ መጨመት፣ መብትን አለመጠበቅ፣ መብትን አለማስከበር፣ የሚገባሽን አለመጠየቅ ምናምን ወደ ከፍታ አያመጣሽም ነው ሴትዮዋ ያለችው።
ሲነበብ ነው።
ያንን በደንብ በ evidence፣ በ story፣ በ case ደግፋ ጽፋው፣ በጥናት ደግፋ ጽፋው ቆንጆ መጽሐፍ ነው። ከዛ አነበብኩት፣ ሁለቴ አነበብኩት። ይሄንማ ይሄን ወገኖች ማወቅ አለባቸው፣ እንግሊዝኛ ነው፣ በአማርኛ ለምን አልተረጉመውም ብዬ ወደ አማርኛ ተረጎምኩት ማለት ነው። እና በጣም በጣም ቆንጆ መጽሐፍ፣ ሁሉም ሰው እንዲያነበው፣ ሴት ወንድ የምትይው አይደለም፣ ለሁሉም ጠቃሚ መጽሐፍ ነው። በዛ ነው እሱን የጻፍኩት ማለት ነው።
በጣም አሪፍ፣ በጣም ነው የምናመሰግነው። እንግዲህ ተመልካቾቻችን የፍፄን መጽሐፍ ለምትፈልጉ ሰዎች ከታች አድራሻ እናስቀምጥና ብዙ ሰው ማንበብ አለበት ብዬ አስባለሁ። ምክንያቱም የተኖረ ነገር ያስተምራል። የተኖረ ነገር ነፍስ አለው። አንቺ ትላንትና የሆንሽውን ነገር የሆነች ሴት ምናልባት አሁን hustle እያደረገችው challenge ኡን እየተጋፈጠችው ይሆናል እና በጣም ነው የምናመሰግንሽ ፍፄ ላበረከትሽልን ነገር ማለት ነው። እንግዲህ በስተመጨረሻ የምናነሳው እርቅ ከራስ ነው። እርቅ ከራስ ሲባል ራሱ ርዕሱ ራሱ የሆነ ነፍስ ያለው ርዕስ ነው። ምንድን ነው የእርቅ ከራስ ሀሳብ?
እርቅ ከራስ መጀመሪያ የተጀመረው ራሴን ከራሴ ጋር ለማስታረቅ ነው። ምን ሆነ መሰለሽ፣ እንዳልኩሽ የህይወት ቅኝትን ከጻፍኩ በኋላ ውስጡ በጣም ግጭቶች፣ ፍጭቶች ምናምን ነበሩ፣ ያለፈ ታሪኬን ስለጻፍኩኝ ማለት ነው፣ በስራ ላይ የነበሩ ማለት ነው። ስለዚህ ያን ነገር ሳስበው ግጭት ለመኖር የግድ ሁለት ወይም ሶስት ወይም ከአንድ ሰው በላይ ብቻ መኖር አለበት። ስለዚህ ከሰዎች ጋር የነበረኝ ግጭት መነሻው ምንድን ነው ብዬ ሳስብ ብዙ ጊዜ ሰዎች ላይ ነው አይደለም የምንቀስረው፣ እከሌ እንዲህ አድርጎኝ እከሌ ምናምን ነው የምንለው። ያ እከሌ ግን እንደዛ ሲያደርገኝ እኔስ ምን አድርጌ ነበረ፣ እኔ ምን አይነት role ነው የተጫወትኩት የሚለውን በጣም reflect እንዳደረገ እድሜ ሲጨምር ብዙ ነገር ታገናዝቢያለሽ። ምናልባት ከራሳችን ጋር ሳናወራ ከራሳችን ጋር ሳንታረቅ የቀረነው ነገር አለ ማለት ነው ብዬ ሳይ በጣም ቁልጭ ብሎ ታየኝ። ቁልጭ ብሎ ታየኝ። በቃ በጣም ብዙ ጊዜ ነው reflect ያደረኩት በሱ ላይ። ከዛ እና በደንብ ይሄ አርምሞ የምትይው ጊዜ አለ። የአርምሞ ጊዜ ወስጄ ሳየው እስኪ ከራስ ማዳመጥ፣ ሰው ለምን ራሱ ጩኸትሽን ድምፅሽን ማዳመጥ፣ ምንድን ነው ያልኩት ብሎ ማዳመጥ፣ ምንን ያበሳጫቸው፣ እንኳንስ ንግግርሽ act ሽ እኮ ያበሳጫል። በቃ የሆነ ነገር ጠይቀውሽ ቶሎ አለመመለስ ያበሳጫል። ቶሎ የምትመልሺው ነገር ያበሳጫል። ሁሉ ነገር ያበሳጫል። ሰዎችን ለምንድነው የማበሳጨው? እኔ ለምንድነው የማበሳጨው ምናምን ብዬ ሳይ መጀመሪያ ከራሴ ጋር ለምን እስቲ እንስማማ፣ ከዛ እስቲ ሰው መስማማትን practice ላድርገው ብዬ እኔ ከራሴ ጋር practice practice አደርግ ወደ ምን መጣው መሰለሽ? እነኛን ሰዎች ሁሉ እነሱ በመኖራቸው ነው የተገፋሁት። ስለገፉኝ እኮ እንድማር አደረጉኝ። ስለተማርኩ እኮ እንዳድግ አረጉኝ። እንዳድግ ስላደረጉኝ እኮ በየመስሪያ ቤቱ እየተወዳደርኩ አሸናፊ እንድሆን አረጉኝ አልኩልሽና ጭራሽ ወድጃቸው ቁጭ።
Yeah, my God.
ከዛ list አወጣሁኝ እነማን እንደሆኑ ማለት ነው። ይኖሩ የሆነ በህይወት ምናምን ብዬ የት ይሁን ያሉት ምናምን እያልኩኝ LinkedIn ላይ አለ፣ ፌስቡክ ላይ አለ ምናምን እና አንዳንዶቹ ስልካቸው already የነበረኝ አለ። እየደወልኩኝ ለምን ሰላም አልላቸውም? እስከ ለነበረን ጊዜ እኮ ያን ጊዜ ሳንግባባ የነበረው ቆጭቶኝ እቃ ምናምን እያልኩኝ፣ በነገርሽ ላይ እነሱ ደግሞ ለካ ምንም አልመሰልኳቸውም። ልክ ስልኬን ሳየው ፍፄ ምናምን ብለው ነው የሚጀምሩት። አንዳንዱ ደግሞ ለምን ደወልሽም ሊልሽ ይችላል። ግን በአብዛኛው እንዳልኩሽ እኔ ተበዳይም ጭምር ሳልሆን አልቀርም እና ስደውል ደስ ያላቸው ሰዎች ነው ያገኘሁት። ታናግሪኛለሽ ሁሉ ብሎ የሚጀምር ሰው አለ። ከዛ በኋላ በቃ እንደዚህ እኮ ስለሆነ ነው እንደዚህ ምናምን ሳስበው ምናምን ብዬ ምናምን መጽሐፍ ጻፍኩና ምናምን ብዬ ኧረ እባክሽ ምናምን ደስ ብሏቸው ከዛ በኋላ በቃ እኔ አሁን የደወልኩት ይቅርታ ለመጠየቅ ምን አረግሽና ምናምን፣ አንዳንዱ ደግሞ ተቀብያለሁ የሚልም አለ። አንዳንዱ በቃ እንዲሰጥ የይቅር ባይነት ስሜት። ከዛ እናቴ ቁጭ ብላ ታዳምጣለች። እና ይህንን ለምንድን ነው ያደረግሽው ስለ ጊዜ ኮቪድ ቢገለኝ እኮ እኔ ስንት ሰው ይቅር ብያለሁ እያልኳት እየተቀላለድን I did it፣ በቃ ደስ አለኝ።
Oh my God, ጎበዝ። በጣም።
ከዛ በኋላ የሆነ እርካታዬ ልነግርሽ አልችልም። በቃ ልነግርሽ አልችልም። ይህንን ነገር ታዲያ ብቻዬን ከምረካ ለምን ሌላውን ሰው አረካበትም አልኩኝና እርቅ ከራስን ሁሉ ሰው practice ማድረግ አለበት።
በጣም በጣም አሁን ደግሞ በጣም ነው የገለጽሽልኝ። እኔ በአካል ማቀው ማየው ነገር አለ። ተጨማሪ ደግሞ አንቺ ያልሽው ነገር በጣም የሚገርም ነው። እርቅ ከራስን እንዴት ነው ከማህበረሰብ ነው ወደ ሀገር ይዘን መሄድ ያለብን ትልቅ ሀሳብ ነው ብዬ አምናለሁ እኔ። ምክንያቱም ይቺ point ናት እንግዲህ በጣም ብዙ ነገር እየረበሸች ያለችው እንደ ሀገርም እንደ ቤተሰብም የትዳርም ጉዳይ ላይ የተለያዩ ጉዳዮች ላይ ከራሳችን ጋር ሳንስማማ ሳንታረቅ እንቀርና ከዛን ገብተን ብጥብጥ እናደርገዋለን። ግን ሁሌ እኛ ትክክል የሆነ ነው የሚመስለን። ጸብ ላይ እንዲህ ነው አይደለ? ሁሌ እሱ እንዲያርገኝ እሷ እንዲያርገኝ ነው የምንለው። እና ሰው ግን መጀመሪያ ራሱን ቢታረቅ ቀላል ነገር አይደለም። እና እንደው በምን መልኩ ወደ ማህበረሰቡ ብሎም ደግሞ አልፎ ተርፎ ወደ ሀገር ይዘነው ብንሄድ ብለሽ ታስቢያለሽ? ከዚህ በኋላ እኔም ከአንቺ ጋር ስለሆንኩኝ ከጎኔ ስለሆንኩኝ ማለት ነው።
በጣም thank you።
በደስታ ማርያምን።
በጣም ነው የማመሰግነው። እንግዲህ ይኸውልሽ ሁላችንም የራሳችንን አሻራ ነው እንግዲህ ልክ አሁን አንቺ እንደገባሽበት ማለት ነው። በዚህ አጋጣሚ በጣም አመሰግናለሁ። ምክንያቱም ከባድ ከባድ ነው። እኛ ሀገር አንድ ነገር ትጀምሪያለሽ፣ ማስቀጠሉ ላይ ከባድ ነው። ምክንያቱም እኔ አሁን ልክ ስጀምር የዛሬ 3 ዓመት መጀመሪያ ሰዎችን መሰብሰብ አለብኝ። ሰዎችን የት ነው የምሰበስባቸው? ከዛ ያንን record አድርጌ መሰብሰብ ላልቻሉት ታሪክ ማስቀመጥ አለብኝ። Of course ዩቲዩብ ገጽ አለኝ፣ እዛ ላይ አደርገዋለሁ። ፍጹም ኢትዮ ቲዩብ የሚል ገጽ አለኝ። እዛ ላይ አሁን እስከዛሬ የመጡት እኔ ጋር ተናጋሪዎች መልእክት አለ እዛ ላይ አስቀምጣለሁ። ግን ከዛ ደግሞ ያንን record ስም ለማስደረግ ወጪ ነው። በጣም በጣም ትንሽ ገንዘብ ነው የማስከፍለው ለሰው፣ ለሚመጣው ሰው 250፣ በፊት ደግሞ 200 ነበር። ከዛ በፊት 150ም ነበረ ምናምን። ምንም እንትን ሆኖ አይደለም። ሻይ ቡና ለምልበት አሁን ለምሳሌ በፊት ሆቴል ነበር የማደርገው። ሆቴሉ ጋር ሻይ ቡና ለምልበት እንኳን cover አያደርግም ነበር። እና አንዳንድ ጊዜ ስፖንሰር ጠይቃለሁ፣ እርዱኝ እላለሁ፣ አግዙኝ እላለሁ። በዚህ አጋጣሚ እናት ባንኮችን በጣም ነው የማመሰግነው። አሁን በተለይ ከዚህ በኋላ በደንብ አብረን ስለምንሰራ፣ ከዛ በፊትም ደግሞ ገና ስጀምር፣ በተለይ ስትጀምሪ አዲስ ነገር ደፍሮ የሚቀበልሽ ሰው ታጫለሽ። በዛ እኔ የረዳችን ቅድም ያነሳሁልሽ ነባ ትንሽ ጓደኛዬ አብራኝ ሆነችና ከዛም በኋላ እኔ ሰው መጠየቅ ጀመርኩኝ። ከዛ ከሰው ስጠይቅ ሞዛይክ ሆቴል ነበረ። የሞዛይክ ሆቴል ባለቤት 11 session ኦችን እሷ ጋር ነው ያደረኩት። ሬስቶራንቱ ይለቀቅልኛል። በቃ የኔ ቀን ሲሆን ሬስቶራንቱ ይለቀቅና ለሬስቶራንቱ ሌላ ክፍል set up ይደረግና ያንን ትልቅ አዳራሽ ለእኔ መድረክ ነበር የምታዘጋጀው። ቀላል አይደለም። አዎ። ከዛ ደግሞ አዶር ሆቴልም እንደዚሁ ብሌን ትባላለች። እሷም እንደዚሁ አንድ ሁለት session ኦችን ስፖንሰር አድርጋኛለች። አሁን ደግሞ ትራቭል ኢትዮጵያ ሳምራዊት ሞገስ እሷ ናት እያገዘችኝ ያለችው። ቢሮ አለቀ አይተሽ እንደሆነ ቢሮዋ ልክ ዓርብ ዕለት ሲወጡ እንደገና demolish ተደርጎ ነው ያ ሁሉ የምታየው ጠረጴዛው፣ የቢሮ ጠረጴዛ ተነስቶ ነው ለእኛ setup የሚሰራው እና ቀላል አይደለም። እና መልካም ሰዎች አብረውኝ ስላሉ እስካሁን የቆየው ግን ከባድ ነው፣ በጣም ከባድ ነው። ሌላው አስተማሪዎች በነፃ ነው እየመጡ የሚያስተምሩልኝ፣ ቀላል አይደለም። ቪዲዮ የሚቀርጽልኝ ልጅ ናርዶስ በ subsidized በሆነ ዋጋ ነው የሚያደርግልኝ። ግን ይሄ ሁሉ ስታደርጊ ግን አንቺ post አለሽ፣ ወጪ አለሽ፣ የሚያግዙ ሰዎች ትፈልጊያለሽ፣ እንቅስቃሴዎች አሉ፣ የምታሳትሚያቸው ነገሮች አሉ፣ ሰው መጥራቱ ብዙ ነገር ጊዜሽን፣ ምንሽን፣ energy ሽን በቃ consume ነው የሚያደርገው። ግን ደስ የሚልሽ ነገር ለምን በቃ 10 ሰው እንደ 10 ሰው እንኳን መቶብኝ አያውቅም። ከ50 በታች መቶ አያውቅም። እና በቃ የሚመጣው ሰው ደስ ብሎት ሴት ስታይ ቀላል አይደለም። የሁሉ ሰው በነፃ መጥቶ ሲያስተምርልሽ ሰው ወገኑን ይወዳል። እኔ ያየሁት ነገር እና እንዴት ነው የምናሳድገው? በመተባበር ነው። አሁን ይሄ በነፃ የሚያስተምሩ ሰዎች አጋር ናቸው። እንደነ እናት ባንክ ያሉ ሰዎች ድርጅቶች አጋር ናቸው። እንዳንቺ ፖድካስት የሚሰሩ ሰዎች እንደዚህ promote ቢያደርጉ ቀላል አይደለም። ብዙ ሰው ቢያውቀው፣ ብዙ ሰው ቢሳተፍበት፣ ትልልቅ ቦታ ብናገኝ፣ አሁን ለምሳሌ ይህንን የሚሰማ ካለ ቦታ ቢገኝ አለ አይደለ? ትልቁ ችግራችን ቦታ ስለሆነ ሰፊ ቦታ ተገኝቶ የሁሉም አሁን አንድ ወረዳ አንድ ጊዜ ቢደረግ፣ አንድ ወረዳ ትምህርት ቤቶች ሁሉ ላይ በነገሮች ላይ ሞክሬ ነበረ። ቀጥለውና አንድ ቀን ግን boom አድርጎ የኢትዮጵያ ሕዝብ ሁሉ ከራሱ የሚታረቅ ይመስለኛል። ከራሳችን ስንታረቅ የእውነት ለመናገር መሰረታዊ ስራዎቻችን ማንነታችን ላይ ከሰራ የተረጋጋ ማንነት ያላት ሴት ወይም ያለው ወንድ የያዘውን ስራ አይጠላው። አሁን ትልቁ ችግራችን ሰው ስራውን አይወድም፣ ታውቂያለሽ። ሰኞ ሲነጋ ኡፍ እጭ ምናምን ይላል። ገንዘቡን ይፈልገዋል፣ ስራውን አይፈልገዋል። ለምንድን ስራ የማልወደው ብሎ ቢያስብ ውስጥ ያለ ሌሎች ጩኸቶች አሉ። እና እኛ ጩኸቶች clear out ማድረግ አለብን፣ ማጽዳት አለብን። እርቅ ከመስጠት
ትልቅ ነገር ነው። እኔ ምን አስባለሁ፣ አሁን መቀጠልሽ ራሱ ራሱን ችሎ ይዞ የሚመጣው ነገር አለ ብዬ አስባለሁ። በቃ የሚመጡ ሰዎች አንዳንዴ እውነቱን ነው ባለቤትሽም በቃ እንደው መዓት ሰው በሰማው ብለሽ የምታስቢው የምትሳስሽለትን ሀሳብ የሆነ ያህል ሰው ሲሰማው የሆነ እንትን ይልሻል። ግን የሚገርምሽ ውጤቱ ግን እዚህ ላይ የሚሰራ ይመስለኛል። እግዚአብሔር ለብዙ ሰው ማድረስ አቅቶት አይደለም። ተስፋ እንዳላት ኢትዮጵያ ተሰምቶኛል። እውነት ለመናገር አዎ፣ ከራስ ጋር መታረቅ ቀላል ነገር አይደለም። እና ያው ፖድካስታችን መጀመር አይደለ እንግዲህ አንቺ በጣም ብዙ ነገሮችን እየጀመርሽ እያለፍሽ እያለፍሽ ነው እዚህ የመጣሽው እና ለእኛ ያለሽን ነገር ልታስተምሪ ነው የመጣሽው። እና እንደው የሆነ ነገር ለመጀመር ስናስብ በቃ ቁርጥማት ነው፣ ሆድ ቁርጠት ነው፣ ምንድን ነው ምንድን ነው የሚሰማን ስሜት? በጣም ብዙ አይነት ስሜት ነው የሚሰማን። እና መጀመር ሲሆን ሁሉም ሰው የግድ ስለጀመርን ይሳካል ማለት ላይሆን ይችላል። ነገር ግን የሆነ ነገር እየጠረግን ነው የምንሄደው። እና ሰው ብዙ ሀሳብ አለው፣ አንዳንድ ሰው ገንዘብ አለው፣ አንዳንድ ሰው የሰው potential አለው፣ ብዙ ሰው ያውቃል ምናምን፣ ግን የሆነ ነገር መጀመር ፈልጓል፣ ግን ተይዟል። እና ይሄ እኔ ስለመጀመር ሳስብ እኔም የመጣሁበት መንገድ ምናምን አንዳንድ ነገሮችን ልጀምር ስል feel ማድረጋቸው፣ even ይሄን ፖድካስት ራሱ ለመጀመር የሰራሁትን adventure ሳየው እውነትም ለካ መጀመር ሰው ይከብደዋል ነው ያልኩት። እና እንደው ስለመጀመር አንቺ በህይወትሽ ስትመጪ ያየሽው ነገር እና ለመጀመር ሰዎች ይሄን ቢያደርጉ በቃ ይሄ ትልቅ እንትን ነው ልትይ የምትችይውን ነገር ብታካፊ።
ምንድን ነው መሰለሽ፣ እኔ አሁን ስለ መጀመር አይደለ፣ ስለ መጀመር ስናወራ እኔ አንድ ነገር ስጀምር እንደምጨርሰው ነው የማስበው። ስኬታማ እንደሚሆን አድርጌ ነው የማስበው። እንዴት ነው የሚል ነገር ኖሮኝ አያውቅም። ገብቶሻል አይደለ? ምክንያቱም ወስኛለሁ። መጀመሪያ መወሰን አስፈላጊ ነው። ሁለተኛ ነገር ደግሞ በቃ ስኬት by the way አንድ ነገር ጀምረሽ ስለጨረሽ ብቻ አይደለም፣ መጀመርሽ በራሱ ስኬት ነው። ገብቶሻል? አሁን አንቺ አዎ፣ በቃ መጀመርሽ ራሱ ይሄን setup ሰርተሽ ካሜራዎች ደቅነሽ cost ኡ ቀላል አይደለም።
Yes ስልል ነው።
ፖድካስት ለመጀመር አሁን እያየሁት ነው ግብአቶችሽን እና ስለዚህ ስትጀምሪ እነኝን ነገሮች ሰብሰብ አድርገሽ ለራስሽ ጎል ታጌጭበት ትቻለሽ፣ ሌላ ነገር ላይ ታደርጊ ትቻለሽ። ግን አላማ ይዘሽ ነው የተነሳሽው። ስለዚህ መጀመሪያ በራሱ ብለሽ መጀመሪያ ለራስሽ I'm champion ብለሽ ራስሽን እውነቴን ነው የምልሽ፣ ይሄ የምልሽ ነው። እኔ ገና አንድ ነገር በሀሳቤ ስለመጣ የምደሰት ሰው ነኝ። በነገርሽ ላይ አንድ ነገር እንኳን ጀምሬው አይደለም በሀሳቤ ስለመጣ bravo ብዬ ራሴን በጣም እንትን አሞቃታለሁ። በቃ ልክ ተረክ ነው። ከዛ በኋላ ልክ ስላሞኩት ራሴን ስነሳ ይሄ በቃ በደንብ ነው በ energy የምነሳው። እና ደግሞ ምንድን ነው የማደርገው? ለምንድን ነው ያሰብኩት? ምን ላይ ነው የፈለግኩት? አይደለ? አሁን ለምሳሌ ሯጮች ሲሮጡ ምንድን ነው መጀመሪያ ተኩሷን እስኪሰሙ ልባቸው ድው ድው ይላል። ከዛ ሲሮጡ ምንድን ነው የሚያስቡት ብለሽ እስቲ አስቢ። ያችን ነገር እነሱ አንደኛ ሆኖ ሻምፒዮን ሆኖ ነው አይደለ? በቃ ያቺ ለአንቺና ለእኔም ተሰጥቶናል እኩል።
በጣም።
ገብቶሻል አይደለ? ከዛስ fail እኔ ማለት ነገር ጀምሬ fail ያደረኩበት ነገር አለ። ለምሳሌ ድርጅት ከፍቼ ዘግቼ አውቃለሁ። Fail አድርጌ አሁን በጣም አልናደድም። ዘግቶ ከፍቶ በመዝጋት ውስጥ ወይኔ ያን ሁሉ ብሬን ያጠራቀምኩት ምናምን አይደለም የምለው። ያ ብር ቢኖር ኖሮ አሁን ምንድንም ላይሆን ይችላል። በዛ ብር ግን ትምህርት ተምሬበታለሁ።
Lesson ወሰድሽ። በጣም ማደግ የሚሆን
በቃ ስለዚህ ይህንን ተምሬበታለሁ ብዬ ተመልሼ ተቀጥሬያለሁ እኮ እኔ። ከመቀጠር አቁሜ ቢሮ ከፍቼ 9 ወር አይቼ ከስሬ ከዛ እናቴም ነበረች ያኔ እንዳልኩሽ እናቴ ጋር የምንለያየው ነገር ምንድን ነው? እሷ ጀማሪ አይደለችም። ስጋት አለ። እነሱ የኖሩበት ህይወት ስጋት አለው።
የመጡበት
እንደኔ እኔ የአባቴም ደም አለኝ። በነገርሽ ላይ አባቴ በጣም adventurous ነበረ። መጀመር ነው በቃ አዳኝ ነው። በጣም ደፋር ነው። ስለ አባቴም ጽፌያለሁ አይደለ? በነገርሽ ላይ አባቴ በአዲስ አበባ ውስጥ የመጀመሪያ ወርቅ ቤት
እሱን ነገር አዎ በቀደም ስታካፊ ነበረ።
እና የእሱ ልጅ ነኝ። እንግዲህ አስቢው የመጀመሪያ ዘመናዊ ወርቅ ቤት ለመክፈት ብሎ የጀመረ ሰውዬ ልጅ ምንድን ነው መሆን ያለባት ብዬ ራሴን አሁን ድሮ በቃ አባቴን አላውቀውም ህፃንነቴን የሞተው ብዬ የምዘጋውን አሁን አባቴን ራሱ explore ማድረግ ጀመርኩ።
ምክንያቱም this part አባቴ፣ this part እናቴ ናቸው። ግማሽ ግማሽ ናቸው። ስለዚህ የምትፈራዋ ማንነቴ የእናቴ ናት። ምክንያቱም እናቴ በጣም በስጋት በምናምን፣ ምክንያቱም እሷም ጥሩ ቤተሰብ ውስጥ መታ መሬት ሲሄድባት፣ የሆነ ነገር ትዳር ሲፈርስባት በልጅነቷ ስቃይ ያየች ሴት ናት ያሳደገችኝ። ብትሰጋ ልክ ናት።
ፍርሃቱ ይኖራል።
አዎ፣ እሱ ደግሞ በቃ ይወጣ ይወጣ ነው የመጣው። እኔ የእሱ ድል እኮ ነው የተሰጠኝ። እናቴ ናት እዚህ ጋር suffer የምታደርገው። ስለዚህ አባቴን ይዤ የወጣሁት አሁን ይሄ ሰውዬ በውስጥ ያለ ማለት ነው እንዴ ከኔ ጋር ይንቀሳቀሳሉ እስክል ድረስ አንዳንዴ ገብቶሻል አይደለም? ስለዚህ እሱም ጀምሮ የቆማቸው ያረጋቸውን ነገሮች ማሰብ ጀምራለሁ። በህይወት እኮ እንዲህ በአካል እኮ አላውቀውም እኔ ህፃን ሆኜ የሞተው ብዬሻለሁ። ግን ከሚያወሩልኝ ነገር ውስጤ እንዳለ ይገባኛል። እና ያንን ደም ምንም ላደርገው አልችልም። ስለዚህ ፍጹም ምንም ነገር ለመጀመር የምትፈራው ነገር የለም። መውደቅም አያስፈራኝም። ይሄ ሰው ምን ይለኛል፣ እንዲህ እኮ ብለው ነበረ።
እንደ ፍፄ።
ኧረ በስላሴዎች እኔ ሰው ምን አገባው ነው የምለው። ምን አገባው ስልሽ መጥፎ ነገር አትሳደቢ። ሰው ምን ይለኛል የሚባለው ነገር ሊኖርብሽ የሚችለው ሰው ላይ የንቀት ስሜት ቢኖርሽ፣ ሰውን ብታንቋሽሺ፣ ሰውን ብትሰድቢ፣ ሰውን ባለው ተክለ ሰውነት በሆነ በጎደለው ነገር መጥፎ ነገር ብትናገሪ፣ በዘሩ ብትናገሪ፣ ገብቶሻል? ይህ ሰውን በሚያሳንሰው ነገር ብትናገሪ ያ ይሉኝታ ሊያስፈልግሻል፣ ያ ታመሻል ማለት ነው። ጥሩ ነገር እየሰራሽ ግን ብትወድቂ ብትፈርጪ ራስሽ ነሽ ጀምረሽ ያፈጠረ በቃ። እንደውም አንዳንድ ጊዜ እኔ በወደኩት ሁሉ የሚናደዱ ሰዎች አሉ። ለእኔ እኮ ብለው ነው ወይ ሙላችሁ ነው ብዬ። በጣም የሚገርምሽ ነገር ያቺ ፍጹም አሁንም አለች። የድሯ የ20ዎቹ እድሜ ያለችው፣ የልጅነት እድሜ ያለችው አሁንም አለች። ያ ኃይል አሁንም አለ። That energy ነው የምልሽ። Energy ው አሁንም አለ። ለምንድን ነው መጀመርን በጣም ነው የምወደው። በቃ ምክንያቱም ለመጀመር እኮ ብዙ ቀን እንቅልፍ አጥተሻል፣ ብዙ calculate አድርገሻል። ታዲያ ቀላል ለምን አደረግሽው?
እንዴ በጣም ቀላል አይደለም።
ስለዚህ መጀመር በጣም ትልቅ ስራ ነው።
ቀላል አይደለም። በጣም።
በርቺ። ምንም ነገር ደግሞ ይሄ በመሀል አሁን ጀመርሽ አይደለም ላይታይ ይችላል። እኔ በነገርሽ ላይ ዩቲዩብ ጀመርኩና ስለ እኔ የማወራው ስለ professionalism፣ ስለ በቃ more of የ professional ነገሮች ነው የማወራው።
አይቼዋለሁ በጣም።
እና 100 ሰው ምናምን ነው የሚያየው እና የሰውን ደግሞ ሳይ በጣም in thousands ነው የሚያየው፣ እየተሳደበም እየተቆጣም። ከዛ በኋላ አንድ ቀን ከእሼ ጋር ደግሞ ከእሼ ጋር by the way በጎ ስራዎች እንሰራ ነበረ። ሰዎች ብር ይልካሉ፣ ከእሱ ጋር አብረን እንዞራለን። ከዛ ፍፄ ግን ሲያይም በጣም እናግራለሁ። Interview አድርጎ ነበረ።
Interview አድርጎሻል።
አዎ፣ እና ለምን አትጀምሪም ሲለኝ ጊዜ ጀምሬያለሁ እኮ አለኝ።
Interview።
አለሽ አለኝ። አዎ እስቲ ብሎ እንትኑን ከፈት ነው እና ስናየው wow ብሎ ስለ professionalism ነው የማውራ የነበረው። Wow ይሄ እኮ ለእኔ የሚያስፈልገኝ ነው ምናምን አለና እና ታዲያ ይኸው ግን ያየውን ሰው ይኸው ስለ 101 ነው 102 ሰው ነው ያየው አለኝ ማለት ነው። እሺ እንግዲህ አንድ ሰዎች እንዴት እንደሆነ 101 ሰው እኮ ማለት አለኝ በጣም ብዙ ነው አለኝ። ምክንያቱም አንቺ የምታወሪው ስለ leadership ነው አለኝ። ኢትዮጵያ የሚያስፈልጋት እኮ ጥቂት leader ኦች ናቸው። ሁላችንም leader ልንሆን አንችልም። ስለዚህ የሚያስፈልጋቸው ሰዎች እያዩሽ ነው። በቃ።
እያዩሽ ነው።
ላቁም የነበረውን
ድጋሜ፣ አዎ፣ ውይ በጣም፣
እና እንደዚህ አይነት energy ከሚሰጡሽ ሰው፣ ከሚያበረታቱሽ ሰዎች ጋራ መዋል። ከዛ በኋላ promote አደረገልኝ፣ ብዙ ነገር መጥቶ interview ተደረገልኝ። ሄጄ ነው እንጂ ሄጄ እሱ ጋር በሱ ስቱዲዮ ተሰርቶ ሁሉ በቃ በደንብ በጣም ብዙ ሰው እንዲያይልኝ ተደረገ። በጣም አግዞኛል። እሺ እና እንዲህ ከሚያግዙ ሰዎች፣ ከመልካም ከ positive ሰዎች ጋራ ይህ ምናምን ከሚሱ ጋር ጊዜ አታጥፊ።
እሺ።
ይሄ በቃ ያስፈራሩሻል።
I know፣ በጣም፣ በጣም።
ይህ ተይው፣ በቃ በርቺ በርቺ። የእውነታቸውን ግን ለማለት ሳይሆን ከልባቸው።
ከልብ፣ አዎ።
በቃ ጀምረሻል፣ ይሳካል። በመጀመሪያ ደረጃ ብትወድቂ ደግሞ ከዚህ የምትማሪው ነገር አለ።
በጣም ግዴታ።
ከዛ ደግሞ divert ታደርጊያለሽ፣ ምንድነው ትቀይሻለሽ። ከዛ ትቀይሽና ፎቶ ቤትም ልታደርጊ ትችያለሽ።
አይቀርም ወደ ተሻለው
ሞዴሎችም እንደኛ አይነት ሞዴሎችም እየመጣን እንዲህ እንዲህ እያልን እንነሳለን እና እንደዛ እናደርጋለን። የእኔ ቆንጆ በርቺልኝ።
እና ወጣቶች መጀመር አለብን። ያሰብነውን የፈለግነውን ነገር መውደቅም normal ነገር ነው።
በጣም።
ከመሬት ላይ ያለ ሰው ወዴት ይወድቃል ተብሏል።
አዎ። ሌላው አንድ ደግሞ ለወጣቶች በተለይ ሁሌ የሚያጋጥመኝ ነገር mentor አደርጋለሁ አይደለ? ወጣቶችን ማወቅ ያለብን ነገር አንቺ ከኔ ጋር መፎካከር የለብሽም። ምክንያቱም ፍጹም ላይ ለመድረስ እድሜ የተሰጠኝ እድሜ አለ፣ ከአንቺ ትርፍ የኖርኩትኝ ምናልባት እሷ ጋር ስደርስ ብለሽ ታስቢ እንደሆነ ነው እንጂ ፍጹም እንደዚህ ሆነ እኔ ገና እዚህ ጋር ነኝ ካልሽ በቃ ያኔ ነው ውድቀትሽ የሚጀምረው። Even ከአንቺ ጓደኛ ከኩያሽ ጋር እንኳን መፎካከር የለብሽም። ምክንያቱም ለእሷ የተሰጣት ግብዓትና ለአንቺ የሰጠሽ ግብዓት አንድ ላይ አይደለም።
የተለያየ።
አዎ። ስለዚህ አንቺ በራስሽ በግብዓትሽ፣ even ግብዓት ስልሽ እንግዲህ ከነ ልምምድሽ፣ ከነ መጣሽበት፣ ከዛ ከአቅምሽ፣ ከሁሉ ነገር፣ ሁሉም ሰው ይለያያል። ስለዚህ ይሄ የመፎካከር መፎካከር ጥሩና መጥፎ አለ። በጥሩ ነገር እኔም እንደዛ መሆን እፈልጋለሁ፣ እንደ ፍጹም መሆን እፈልጋለሁ ብትይ ጥሩ ነገር ካለኝ ይሁን፣ እንደ አርአያ ቁጠሪ እንደው ጥሩ ከሆንኩ።
ምንኮርጀውን ነገር እየኮረጅን ወደ ራሳችን
ነገር ግን ይሄ እኔ እኮ እነሷ እንዲሆኑ ምናምን ካልሽ ግን ያኔ ነው energy እየሞተ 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 የሰራሽውን ስራ እንዳታይ ትሆኛለሽ። Success ሽን እንዳታይ ትሆኛለሽ። Success ሽን እንዳታይ በሆንሽ ቁጥር ደግሞ ለመጀመር የሚለው መፈጸም ይሆናል። ሳትጀምሪ ጨረስሽ ማለት ነው።
እዛው ውስጥሽ ላይ ያልቃል ሁሉም ነገር።
እሱን ነገር ተጠንቀቂ።
አመሰግናለሁ። በጣም ነው የማመሰግነው ፍፄ። እንግዲህ ጥሪያችንን አክብረሽ መተሽ እዚህ፣ ቀላል አይደለም። ብዙ የምትሰሪበትን ጊዜሽን የሰጠሽን፣ እዚህም ደግሞ መተሽ በውቤ ቤተሰብ ውስጥ የሆነ ነገር ባስተላለፍ፣ የሆነ ማስተምረው፣ የሆነ ማስተላለፈው ህይወቴ ደግሞ ብዙ የሚያግዛቸው ሰዎች አሉ ብለሽ interview ሽን ስለሰጠሽን፣ ሀሳብሽን፣ ህይወትሽን ስላካፈልሽን እጅግ በጣም አድርገን ነው የምናመሰግነው። እኔ በጣም ነው የምወድሽ፣ በጣም ነው የማከብርሽ።
እኔም እንደዛ በጣም thank you። አንቺን መጀመርን እንግዲህ ለመጀመር ፖድካስት ትመጥናለች ብለሽ ስለጋበዝሽኝ አመሰግናለሁ።
እንዴ በጣም።
በርቺ በርቺ በርቺ።
እሺ ፍፄ፣ በጣም ነው የማመሰግነው።